Sinan oolee du'a badiisa, yoomuu garaan koo sitti na ciisa. Anaaf gooteetta gaarummaa baay'ee, oolmaan kennuumu firra lakkaa'ee. Ansinan oolee du'a badiisa, yoomuu garaan koo sitti na ciisa. Anaaf gooteetta gaarummaa baay'ee, oolmaan kennuumu firra lakkaa'ee.
ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ ሰላም፣ እንዴት ናችሁ? ዛሬ ደግሞ የዶሮ ብሪያኔ በሮብ እንዴት እንደምሰራ ላሳያችሁ ነው። ተከታተሉኝ። እዚህ ጋር ዶሮዬን አጽድቼ አዘጋጅቻለሁ ማለት ነው። እሱ ላይ ምንድን ነው የምንጨምረው? ውዶችዬ ዶሮዬ አሁን ደርሶልኛል፣ አወጣዋለሁ ማለት ነው። አወጣዋለሁ። ድንች አዘጋጅቻለሁ። ድንች የሚያስፈልጋል ስለሆነ በእንደዚህ ቆርጣችሁ በምትፈልገው ቆርጣችሁ ማድረግ ትችላላችሁ። ውዶችዬ እንግዲህ የሚያስፈልገኝን አሁን እዚህ ጋር አዘጋጅቻለሁ። ዶሮ ይሄም ይሄው እንዲህ ተጠብሷል። የተቀቀለ አተር ክክ አለኝ። የተቀቀለ አተር ክክ፣ የተጠበሰ ድንች፣ ሽንኩርት፣ ቲማቲም። አሁን ወደ ማቅሏላቱ እንሄዳለን። እዚህ ጋር ውሃ ጥጃለሁ። ይሄ ውሃ ደግሞ ለሩዙ ነው። ሩዙን ለመቀቀል ማለት ነው። ሩዝ ለብቻው ነው የሚቀቀለው ብሪያኔ ስንሰራ። አሁን ቁሌቱን እናቁላላ። ወዶችዬ እንደምታዩት ወደ ማቁላላቱ ሊሄድ ነው። ዘይት እኔ የምፈልገውን ጨምሬያለሁ። ከዛ ሽንኩርቴን እጨምራለሁ። እዚህ ውስጥ የምታዩት አረንጓዴ ቃሪያ እና የብሪያኔ ቅጠል። ሽንኩርቴ እንደምታዩት ወደ ቡኒ እየተቀየረልኝ ነው ማለት ነው። በመቀጠል ቲማቲሜን እጨምራለሁ። ውዶቼ እንደምታዩኝ ቁሌቴ እዚህ ጋር ደርሷል ማለት ነው። ብስል ብሏል። ቱምና ዝንጅብል ነው ይሄ። አሁን ቅመማ ቅመሞቼ ልጨምር። እዚህ ጋር ምንድነው የሚያቃጥል በርበሬ፣ በርቢካን፣ ቆንደ በርበሬ፣ እርድና ብዛር አለኝ። እሱን ጨምረዋለሁ ማለት ነው። በደንብ አድርገን እናሸዋለን። ከዛን አዘጋጀነውን ዶሮ እንጨምራለን። አተር ክካችንን እንጨምራለን። ድንቻችንን እንጨምራለን። አሁን ደግሞ ሩዛችን ጋር ሩዛችን ውሃው ፈልቷል። ይሄ የታጠበ ሩዝ አለኝ። ሩዝና ይሄ የሚሸተው የብራኔ ቅጠልና ይሄኛው ቅጠል አለኝ ለሽታ ማለት ነው። ይሄም በኋላ አነሳዋለሁ ከውስጡ። ይሄ እንኳን ያስፈልጋል እንጨምራለን። ሩዛችን ጭምር ከዛ ጨው እንጨምራለን። የሚበቃናል ጨው እንጨምራለን ማለት ነው። በደንቡ እንዲበስል አያስፈልግም፣ ግን ያው አሳያችኋለሁ። በሰል ሲል እናወጣዋለን ማለት ነው። አሁን ዶሮዬ እንደዚህ አቁላልቼዋለሁ። ከዛ ምንድነው የምጨምረው? ሮብ እጨምራለሁ። ሮብ የምፈልገውን ያህል እኔ አንድ 4 ማንኪያ ሞላ ሞላ ያለ እጨምራለሁ። ይበቃኛል። ላዋህደው። አሁን ይሄውላችሁ እንደዚህ ምር ያለ ሆኗል ማለት ነው። ከዛን ጨው እንጨምር። ጨው መጠን አድርገን እንጨምራለን ማለት ነው። ይኸው እንደምታዩት ቁሌቴ የሚያምር ሆኖልኛል ማለት ነው። በመቀጠል በመጨረሻ ላይ ክዝበራ፣ ትንሽ ክዝበራ። እንደምታዩት ሩዜም ደርሷል። ሳይሰባበር በደንቡ እንትን ሳይል ላጠነፍፈው ነው ማለት ነው። እናጠነፍፋለን። አጠንፍፋችሁ ውሃ ትጨምሩበታላችሁ በደንቡ እንዳይጣበቅባችሁ። ውሃ ካልጨመራችሁ ይጣበቅባችኋል። ታያችሁት እንዴት እንደሚያምር። እሳት ቀንስ ያለ እሳት ላይ ጨምሬያለሁ። ሩዜን አጠንፍፌያለሁ። ሩዜን ጨምረዋለሁ ማለት ነው። እየደረስኩ ነው ማለት ነው። በመቀጠል color እንጨምራለን። ይሄ color ታውቁታላችሁ፣ ማይወርዳና ይሄ ዘፈራኑ ነገር ነው። ይሄ ራሱ የብሪያኒ ነው። ይሄ እንደዚህ አድርጌያለሁ። ከዛ ክዝበራዬ ከዛ ይሄ ቀይ ነገር እንደ ዘቢብ ነገር ነው። ክዝበራ አሁን የመጨረሻው ላይ ደርሷል ማለት ነው። በአልሙኒየም ሽፍን አድርጌ ለ30 ደቂቃ አቆየዋለሁ ማለት ነው። ተመልሰን እንገናኛለን። ደርሷል። እንየው እስቲ። Wow ነው። ይኸው እንደምታዩት ፍርፍር ያለ ብሪያኔ ነው ማለት ነው። ይኸው ምንም አይነት አልተጠባበቀም፣ አልተያያዘም። ይሄን ይመስላል የዛሬው ብሪያኒ ማለት ነው። ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። ሰላም ሁኑ። ሰላማችሁ ብዝት ይበል። Bye bye።